የኢትዮጵያ አየር ኃይል በመቀሌ ሰማይ ስር ማስጠንቀቂያ አዘል ወረቀቶችን እየበተነ ነው። ይህንን በዝርዝር የምናስደምጣችሁ ይሆናል። የአሸባሪ ህወሓት ታጣቂዎች ቆቦና አላማጣ አካባቢ ሲቪል ልብስና ቀሚስ ለብሰው ከህብረተሰቡ ጋር እየተቀላቀሉ እንደሚገኙ ተነገረ። ከ30 በላይ የባልደራስ አባላት እና አመራሮች በስብሰባ ላይ ሳሉ መነን በሚገኘው ፖሊስ ጣቢያ ታስረዋል። የሩሲያው መሪ ቭላዲሚር ፑቲን ኔቶ በዩክሬን ምክንያት ከሩሲያ ጋር ጦርነት ውስጥ ከገባ የዓለም ጥፋት ይከተላል ሲሉ አስጠንቅቀዋል። እስከ መጨረሻው አብራችን ቆያችሁ እነዚህንና ሌሎች መረጃዎችን በዝርዝር የምናስደምጣችሁ ይሆናል። ሰላም እንደምን አላችሁ ውድ የብርሃን ሚዲያ ቤተሰቦች፣ ዛሬም እንደተለመደው ለሰዓቱ ይመጥናሉ ብለን ያሰብናቸውን አሪፍ አሪፍ ዜናዎች በዝርዝር ይዘን ቀርበናል። ብርሃን ሚዲያን subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ እያልኩ ወደ መረጃዎች ያለፍኩ። የአሸባሪ ህወሓት ታጣቂዎች ቆቦና አላማጣ አካባቢ ሲቪል ልብስና ቀሚስ ለብሰው ከህብረተሰቡ ጋር እየተቀላቀሉ እንደሚገኙ ተነገረ። ከቆቦ ጀምሮ አላማጣ ድረስ ውርደት ያጋጠመው የትህነግ ሰራዊት እንደ ከዚህ ቀደሙ ትጥቁን በመደበቅ ዩኒፎርሙን አውልቆ አንድም ሲቪል ልብስ እየለበሰ የቀረውም የሴት ልብስ እየለበሰ ወደ ህዝቡ እየተቀላቀለ ይገኛል። በዚህም ህወሓት እንደ ከዚህ ቀደሙ ሰራዊቱንና ልዩ ኃይሉን በማህበረሰብ ውስጥ ቀላቅሎ በመደበቅ ጥቃት ሲያደርስ መኖሩ ይታወቃል። ስለዚህ ከወዲሁ ጥንቃቄ እንዲደረግ ከቦታው የደረሱኝ መረጃዎች ያመለክታሉ። በተመሳሳይ ዜና ጀግናው የሀገር መከላከያ ሰራዊታችን ከአማራ ልዩ ኃይልና ፋኖ ጋር በመሆን የራያዋን ኮከብ አላማጣ ከጠላቶች እጅ ለመረከብ ተቃርቧል። ከሌሊት ጀምሮ በከተማዋ ዙሪያ ከባድ ተኩስ የነበረ ሲሆን አሁን 6 ሰዓት ላይ የከተማዋን ዙሪያ ይዞ እየጠዘጠዛት ይገኛል። ከራያ ጤነኛ ሲቪክ ማህበር የተላለፈ ጥሪ። በአሁኑ ሰዓት ጀግናው የሀገር መከላከያ ሰራዊት፣ ልዩ ኃይል፣ ፋኖና ሚሊሻ በራያ ግንባር ከፍተኛ የሆነ ተጋድሎ እያደረጉ ይገኛሉ። በመሆኑም የራያ ህዝብ ከዚህ በፊት በተለመደው መልኩ ደጀን በመሆን፣ አግላይ በመሆን እና ስንቅ በማቀበል ከጥምር ጦሩ ጎን እንዲቆም ስንል መልእክታችንን ለማስተላለፍ እንወዳለን። የራያ ጤነኛ የአማራ ወጣቶች ማህበር በራያ ቆቦ። ጣረ ሞት ላይ ያለው ህወሓት መከላከያ ሰራዊት ሊጨርሳችሁ ነው የሚል አዲስ ትራጀዲ ኮሜዲ ጀምሯል። ዓላማውም ህዝቡን ማፈናቀል ነው። ከ20 ዓመት በላይ የትግራይ ህዝብን የጠበቀውንና ለሀገር ክብር ሞገስ የሆነውን የኢትዮጵያ መከላከያ ሰራዊት በአረመኔያዊ በሆነ መንገድ ጭፍጨፋ የፈጸመው ህወሓት መከላከያው ሊጨርሳችሁ ነው እያለ በትግራይ ህዝብ ላይ ሽብር መንዛቱ ተሰማ። ውሸት በጉንጩ ህወሓት መሽቶ በነጋ ቁጥር ለትግራይ ህዝብ የሐሰት አጀንዳ እየፈጠረ እረፍት ማሳጣቱን ቀጥሎበታል። አሁን አቅም ሲከደውና ህዝቡ ጦርነቱ እንዳንገሸገሸው ሲያውቅ የአብይ ወታደር ሊጨርሳችሁ ነው፣ ከፈለጋችሁ ተዋጉ፣ ያለበዚያ ማለቃችሁ ነው ማለቱ ተሰምቷል። የኢትዮጵያ መከላከያ ሰራዊት እንኳን ለወገኑ የትግራይ ህዝብ የሰላም ማስከበር ተልዕኮን ለማስፈጸም በተሰማራባቸው የአፍሪካ ሀገራት የሚታወቀው በሰብአዊነቱ ነው። የራበውን አጉርሶ፣ የታረዘውን አልብሶ፣ የቆሰለውን አክሞ፣ የታመመውን አስታሞ ለራሱም ለሀገሩም የሚያኮራ ታሪክ የሚሰራ ሰራዊት ነው። ዛሬም አሸባሪው ተቆጣጥሯቸው የነበሩ አካባቢዎችን ሊያስለቅቅ ይህንኑ ህዝባዊነት በመድገም ላይ ይገኛል። ሌላው ቀርቶ ከዚህም አልፎ ቡድኑ ጥሏቸው የሄደውን የጠላት ቁስለኞች ተንከባክቦ እያሳከማቸው ነው። የኢትዮጵያ መከላከያ ሰራዊት በፍጹም ወታደራዊ ዲሲፕሊን ከህወሓት ያስለቃቸውን ቦታዎች እያረጋጋ ይገኛል። ህዝቡ ባገኘው ሰላምና እፎይታ ተረጋግቶ ወደ ዕለት ተግባሩ እየገባ ነው። የሰራዊታችን ጨዋነት ለህዝቡ ደስታን ቢፈጥርም የህወሓት አመራሮችን ግን እረፍት ነስቷቸዋል። ህወሓት በርካታ ታጣቂዎችን ረሸነ። ህወሓት በማይጠብሪ ግንባር በጥምር ጦሩ መልሶ ማጥቃት ምክንያት የሸሹ በርካታ የህወሓት ታጣቂዎችን መረሸኑ ወታደራዊ የዘሀበሻ መረጃ ምንጮቻችን ተናግረዋል። ጥምር ጦሩ ትናንት ጀምሮ በህወሓት ላይ በከባድ መሳሪያና በእግረኛ የተቀናጀ ጥቃት ያደረገ ሲሆን በተለይ በዛሬው ዕለት በርካታ የህወሓት ታጣቂ ተከዜን ተሻግሮ ለመሸሸት ተገዷል። በርካታ ታጣቂ የሸሸበት ህወሓት እንደገና አደራጅቶ ለመከላከል ጥረት ያደረገ ቢሆንም የሸሹት ታጣቂዎች በአካባቢው ፈርሰዋል። ይህን ለማስተካከል በሚል ተከዜ ወንዝ ዳር ዲሽቃና ሌሎች የቡድን መሳሪያዎችን የታጠቀ ኃይል አስቀምጦ የሚሸሹ በርካታ የህወሓት ታጣቂዎችን የገደለ ሲሆን ታጣቂው እንዲፈርስ አድርገዋል የተባሉ አመራሮችና ታጣቂዎች ተረሽነዋል።
በተከዜ በኩል ወደ ትግራይ እንዳይሻገር ህወሓት መች ቡድን ያስቀመጠበት የህወሓት ታጣቂ አማራጭ መውጫ ፈልጎ ወደ አበርገሌ በኩል እየሸሸ እንደሚገኝ ከቦታው የደረሰን መረጃ ያመለክታል። ሶስተኛው ዙር ወረራ ከጀመረ በኋላ በርካታ ታጣቂ እየሸሸ ያስቸገረው ህወሓት ኬላ በማስቀመጥ የሚሸሸውን እየመታ ይገኛል። አቶ ክርስቲያን ታደለ ታጋይ ነኝ የሚል ሁሉ በመጀመሪያ ራሱን ያሸንፍ አሉ። አቶ ክርስቲያን ታደለ ታጋይ ነኝ የሚል ሁሉ በመጀመሪያ ራሱን የሆዱ እና የጥቅሙ እስረኛ ማድረግ የለበትም ሲሉ በማህበራዊ ትስስር ገጻቸው ጽፈዋል። ብዙዎቹ እንታገላለን ብለው በጥቅም በገንዘብ የትግሉን ዓላማ ስተው የገዢው ፓርቲ ሎሌ ሆነዋል። ተፎካካሪ ፓርቲ መስለው ዋነኛ የገዢው መንግስት ደጋፊ ሆነው ታጋዮችን ሲያሳስሩ ከርመዋል። አርበኛ ዘመነ ካሴ እንዳይፈታ እንኳን ከገዢው ካድሬዎች በበለጠ የገዢው መንግስት አሽከሮች በመላላክ የሚደርስባቸው ጠፍቷል። ይህን ሁሉ የሚያደርጉት ለሆዳቸውና ለጥቅማቸው በመሆኑ ታጋይ በመጀመሪያ ራሱን ይቅጣ ብለዋል አቶ ክርስቲያን ታደለ። አቶ አንዳርጋቸው ጽጌም በአንድ ወቅት መንግስት መሬትና ገንዘብ ስላለው በብዛት የተፎካካሪ የሚባሉት ፖለቲከኞች በ150 ካሬ ቦታ እና በብጫቂ ገንዘብ ክህደት የሚፈጽሙ ናቸው ብለው ነበር። የአብኑ አቶ የሱፍ ኢብራሂምም ብዙ ታጋዮችን ድጋፍ በሚል የገዢው መንግስት አሽከር የሆኑ ቁሞቀሮች ብዙ ናቸው ብለው ነበር። ይህም በመሆኑ እንደ አብን አይነት ፓርቲ እየተፈረካከሰና እየተሽመደመደ ሂዷል። አብን ጠቅላላ ጉባኤውን እንኳን ማድረግ ያልቻለ ተላላኪ ድርጅት ሆኗል። ለቃላቸው፣ ለእምነታቸው፣ ለህዝባቸው የሚታመኑት እንደ እስክንድር አይነት ፖለቲከኞች ደግሞ በአገዛዙ የከበደ ጫና ከፖለቲካ ገበያው እየወጡ ይገኛሉ። 30 ዓመት የታገለው እስክንድር ሲጠፋ ማን የት ነህ አለው? ማንም አላለውም። ታጋይን አለመበረታታትም አንዱ ችግር ሆኗል። ከዚሁ ጋር በተያያዘ የባልደራስ የፖለቲካ ዘርፍ ኃላፊ የሆነው ስንታየው ቸኮል አንድ ገራሚ መልእክት አስተላልፏል። ብዙውን እድሜዬን በእስር አሳለፍኩት። ህወሓትንም ብልጽግናንም ታገልኩ እንጂ ለውጥ አላመጣም። ለውጥ ያልመጣው ራሱን ያሸነፈ ታጋይ ባለመኖሩ ነው ብሏል። በነገራችን ላይ ስንታየው ቸኮል ከባህር ዳር እስከ ኦሮሚያ ክልል ለአምስት ጊዜ በዋስትና ይፈታ እየተባለ በተደጋጋሚ ታስሯል። ለሰዓቱ ከብርሃን ሚዲያ ይዤላችሁ የመጣሁት መረጃዎች ያደመጣችሁትን ይመስል ነበረ። ቻናላችንን subscribe እንዲሁም የደወል ምልክቷን መጫን እንዳይረሱ። በሌላ ዜና እስከምንገናኝ ድረስ ደህና ሁኑ።